አባቶች፣ አበው መነኮሳት፣ ክቡር አምባሳደር ዶክተር አለሙ፣ እንዲሁም በዚህ የእናታችን የእማሆይ ጽጌ ገብሩ የሽልማት በዓል ላይ የታደማችሁ ወንድሞች፣ እህቶች እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እኛ የራሳችንን ሰው የማክበር ብዙ እውቀት የለንም። እናታችን በመላው ዓለም የታወቁ ትልቅ የተከበሩ እናት ናቸው። ከዚህም በላይ ደግሞ እግዚአብሔር በቤተሰብ ይመስለኛል፣ ቤተሰባቸው እንግዲህ የከንቲባ ገብሩን ታሪክ አንብቤያለሁ። እኔም ትልቅ እድሜ ኑረው ያለፉ፣ የመጀመሪያው በንጉሠ ነገሥቱ በአፄ ምኒልክ ዘመን ከንቲባ ሆነው ያስተዳደሩ፣ ቤተሰባቸው ደግሞ የተከበረ ቤተሰብ ነው። እሳቸው ብቻ አይደሉም። እህታቸው ስንዱ ገብሩ የሚባሉት በኢትዮጵያ ታሪክ የመጀመሪያዋ የሴት ፓርላማ አባል ናቸው። የእሳቸው እህት። እሳቸው እንግዲህ በልጅነታቸው በውጭው ዓለም በፈረንሳይ፣ በእንግሊዝ ሲማሩ ቆይተው ያው እንደምታውቁት የፒያኖ ጥጉን ድረስ ሂደው በዓለም ዘንድ የታወቁበት ትልቅ ክብር ያገኙበት ነው። በመላው ዓለም ይታወቃሉ። ጉግል ላይ አሁን ስለሳቸው ቢጻፍ መዓት ነገር ነው የሚወጣው። ጉግል የእሳቸውን ታሪክ የሚናገር በጣም ብዙ ነገር ነው ጉግል ላይ የተጻፈው። እና እናታችን እድሜ ሰጥቶ አሁን እንግዲህ ወደ 99 ዓመት አካባቢ ነው ያሉት። እንዲህ ሆኖ እንደምታዋቸው ወገብ እምቢ ብሏል እንጂ ፊታቸው አሁንም ቢሆን ገና የእድሜ መዳከም አያሳይም። ይሄ ትልቅ መታደል ነው። እንግዲህ በመላው ዓለም ታዋቂ እናት ናቸው። ብዙ ጊዜ ፈረንጆቹ እዚህ ይመጣሉ። አሁን እየደከማቸው ነው እንጂ የት ነው ያሉት፣ እማሆይ ጽጌ የት ነው ያሉት እያሉ በጣም ይፈልጓቸዋል። አሁን አሁን እነሱ እሳቸው የሚፈልጉት በዚሁ በሚያዩት በጉግሉ በሁለመናው ነው። እና ከተከበረ ቤተሰብ ወጥተው በመጀመሪያው እድሜያቸው ገና በሕፃንነት ነው መንነው እንግዲህ ወደ ግሸን ሄደው ከዛም በኋላ በተለያዩ ገዳማት መንነው ቆይተው እዚህ እንግዲህ ከ30 ዓመት በፊት ነው ወደ ኢየሩሳሌም የመጡት። ይኸው እንደምታዩዋቸው በዚህ ጸንተው ተከብረው አሁንም ቢሆን ያ የፊተኛው ስሜት ወኔው እንዳለ ነው። የዛ የቤተ መንግስቱ የትልቅነቱ፣ ይሄ ሰው ጋር ያለው የፕሮቶኮል ንግግር፣ እነዚህ ሁሉ እንደተጠበቁ ነው እሳቸው ጋር ያለው። ሰው ሲቀርቡ፣ ሲናገሩ፣ ሰው ሰላም ሲላቸው የዚህ ሁሉ እንኳን አሁን እንኳን እንዲህ ሆኖ አይምሯቸው አልደከመም። ጉልበት ቢደክምም አይምሮ አልደከመም። እናታችን መቼም አሁንም እድሜ ሰጥቶ እግዚአብሔር ሞልቶታል እድሜ፣ ማቱሳላን 960 ዓመት፣ 69 ዓመት ያኖረ ነው እና እሳቸውንም እድሜ ጨምሮ እንዲያቆያቸው ለገዳሙም በረከት ነው። እንዲህ ያሉ እናቶች፣ እንዲህ ያሉ አባቶች ለገዳሙ ረድኤት ነው፣ በረከት ነው። ከሞላ ቤታቸው፣ ከሞላ ንብረታቸው፣ ከትልቅ ቤተሰብ፣ ከትልቅ ሀብት ላይ ነው ትተውት የመነኑት። ይህን ዓለም እንደ ጤዛ አራግፈው ትተውት የሄዱት እና ትልቅ እንደምናያቸው እንዳልኋችሁ ስጀምር የእኛ ነገር የእኛን ማንነት አናከብርም፣ የእኛ የሆነውን አንጽፍም፣ ስለኛ ስለሆነው አንናገርም፣ ክብርም አንሰጥም እንጂ ፈረንጆቹ በጣም በጣም በትልቅ እንትን ነው የሚያዩዋቸው። አሁን አሁን እየደከሙ ነው እንጂ ፒያኖውን እንደሚፈልጉት ይጫወቱበት ነበር። እሳቸው ፒያኖን ፈጠሩት ማለት ይቻላል በሌላው ዓለም እንደሚነገርላቸው። እና እናታችን እንግዲህ እድሜ ሰጥቶ እንዲጠብቃቸው ይሄ ትልቅ እድል ነው፣ ሽልማት ነው። ሽልማቱን አሁን ታዩታላችሁ፣ ወደፊት እየተሸለሙ ነው። እንግዲህ በኢትዮጵያ አፈወርቅ ተክሌ የሚባሉ ሰዓሊ አንድ ጊዜ እኔ የነበርኩበት ከተማ መጥተው ዋሽንግተን ዲሲ 99ኛ ሽልማታቸውን ነበር የሚቀበሉት። ያ ደግሞ እንዲሁ ዝም ብሎ አይደለም፣ እስከ 100,000 ዶላር ሁሉ ነበር። 99ኛውን ሽልማት በዓለም የታወቁ የስዕል አርቲስት ናቸው። እንግዲህ እንዲህ እንዲህ ያሉ በኢትዮጵያ ታዋቂ ብዙ ሰዎች አሉ። ከነዚህ ከሚታወቁትም አንዱ እማሆይ ጽጌ ገብሩ የከንቲባ ገብሩ ልጅ ናቸው። እንግዲህ ለእኛም ለገዳማችንም ኩራት ነው፣ ክብር ነው። እንደሳቸው ያለ ሰው በዚህ ገዳሙ ኑሮ አለፈ ሲባል እንኳን ይህም ራሱ ትልቅ ስም ነውና እናታችን እድሜ ሰጥቶ ይጠብቅልን። የእሳቸውን እድሜ ለእኛ ያድለን። ጤናውን አሁን ሰጥቶ በጤና ያቆያቸው። በዚሁ ባሉበት አሁን ህመሙ ብዙ አይደለም የድካም ነው እንጂ በዚህ ባሉበት ጤንነት እንዲያቆያቸው እመኛለሁ። እግዚአብሔር ይስጥልኝ።
እንግዲህ አሁን አባታችን እንዳብራሩት፣ የተናገሩት ትክክለኛ አባባል ነው። እናታችንን እድሜ ከጤና ይስጥልን እስካሉ ድረስ ለ120 ዘመን ይበልልን እሱ እንደገና አድሶ ከልሶ ማለት ነው። እና አሁን እንግዲህ እኔ ደግሞ ትንሽ የምናገረው ምንድን ነው፣ እማሆይ ጽጌ ማርያም ገብሩ በልጅነታቸው ነው ወደ ግሸን ደብረ ከርቤ ሄደው እዚያ ብዙ የምናኔ ቆይታ አድርገዋል። ከዚያ በኋላ ደግሞ በንጉሠ ነገሥቱ በግርማዊ ቀዳማዊ ኃይለ ሥላሴ ፈቃድ ወደዚህ ወደ ኢየሩሳሌም መጥተው በኢየሩሳሌም ብዙ አገልግሎት ሰጥተዋል። ፈረንሳይኛ ይችላሉ፣ ጀርመነኛም እንዲሁ ታይፒስት ሆነው እንደ ዛሬው ሁሉ ኮምፒውተር ባልነበረበት ገዳሙን የማህበሩን ፓስፖርት እንዲታደስ በእንግሊዘኛ እየጻፉ ብዙ ቋንቋ ስለሚችሉ በተለይ ፈረንሳይኛ ቋንቋ ከፈረንጆች ጋር እየተግባቡ ብዙ ጊዜ ለገዳሙ ለዚህ በኢየሩሳሌም ለሚገኘው ገዳማችን አገልግሎት መንፈሳዊ አገልግሎት እና የቻሉትን ሁሉ አገልግሎት አበርክተው ለዛሬ ደርሰዋል ማለት ነው። እና የመጡበት ምክንያት ከዛሬ የ100 ዓመት በፊት የነበሩት ሰዎቻችን ኢየሩሳሌም ለመግባት ብዙ ጉጉት፣ ብዙ ምኞት ነበራቸው። ከዚህም ምኞት መንፈሳዊ ምኞት የተነሳ እዚያ ሆነው ነገስታቱ ሳይቀር እነ አፄ ቴዎድሮስ፣ እነ አፄ ዮሐንስ፣ እነ አፄ ምኒልክ፣ የጦር ሚኒስትር የነበሩት የፊታውራሪ ሀብተ ጊዮርጊስ ባለቤት እነ ወይዘሮ አልታየ፣ ይህንን አፈ ንጉሥ ነሲቡ፣ እነ ደጃች ባልቻ፣ ሌሎችም ሌሎችም እነ ራስ ወልዴ፣ እነ ራስ ካሳ ገንዘባቸውን በማያውቁት ሀገር እዚያ ሁነው እዚያ ቤት ብንሰራ እንደ መሰላል ሆኖ ከእግዚአብሔር ጋር ያገናኘናል ብለው ለዚህ በኢየሩሳሌም ለሚገኘው ርስታችን መረጃ ይሆን ዘንድ መርጃ ይሆን ዘንድ ብዙ ህንፃዎች ሰርተዋል ማለት ነው። ያን ጊዜ የነበረው አስተሳሰብ በመንፈስ ቅዱስ እየተቃኘ ኢየሩሳሌም መድረስ ሰማያዊት ኢየሩሳሌም እንደ መግባት ነው ብለው ያስቡ ስለነበረ ያምኑም ስለነበረ እዚያ ሆነው እዚህ የአፄ ምኒልክ ባለቤት የነበሩት እቴጌ ጣይቱ ሶስት ታላላቅ ህንፃዎች ሰርተው አንዱ እንደ ቤተ መንግስት አድርገው የሰሩት አለ። የእስራኤል ሬዲዮ ጣቢያ ማስተላለፊያ ነበረ። ሶስት ህንፃዎች ሰርተው አንዱን በመጨረሻ ዘመን ምናኔ ሲደርስ ሕይወት ከሰጠኝ እድሜ ከሰጠኝ ሄጄ እዚያ እኖርበታለሁ ብለው ሌላውን ደግሞ መረዳጃ ለገዳም ብሎ ሁለት ህንፃዎች አበርክተው ነበር። ግን ያው ባድዋው ጦርነት ምክንያት ያው ለዚህ አልበቁም። ህንፃዎቹ ተሰርተው ለገዳሙ ተላልፈው ተሰጥተዋል። የገዳሙ መረዳጃ ሆነዋል። እሳቸው አልመጡም። መጥተው ለመኖር እዚህ ይጓጉ ነበር። ሁሉም አፄ ቴዎድሮስ ሳይቀሩ ህንፃ ባይሰሩም የተናገሩት ነገር አለ። እዚህ በሌሎች ሃይማኖት በሌሎች እምነት ተከታዮች ኢየሩሳሌም የአባቶች ሀገር በሌሎች እምነት ተከታዮች ተይዛ ተወራ እሷን ኢየሩሳሌምን ነፃ ሳላወጣ አላርፍም አልቀመጥም እያሉ መልእክት ያስተላለፉ ስለነበረ ለዓለም አቀፉ ህብረተሰብ ኢየሩሳሌም አርብ አርብ መጣብን ቴዎድሮስ እያሉ ሲሸበሩ ነበር። ኢየሩሳሌም ተሳላሚ በጊዜው ጊዜ የነበሩት ቱርክ ነው የሚገዛው የእስልምና እምነት ተከታዮች ናቸው የያዙት የኢየሩሳሌም ቤተ መቅደስ እና አርብ አርብ ይሸበራል ኢየሩሳሌም ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም የተባለው ያን ጊዜ መጥተው ኢየሩሳሌምን ለማውጣት ብዙ ወኔና ምኞት ነበራቸው። ህንፃ ባይሰሩም የኢትዮጵያ ነገስታት በኋላ ግን ከሳቸው በኋላ የተነሱት እነ አፄ ዮሐንስ እና አፄ ምኒልክ ህንፃ ሰርተዋል። ቤተክርስቲያኑንም አሰርተዋል። በኢየሩሳሌም ለኢትዮጵያ ቤተክርስቲያን አበርክተዋል ማለት ነው። እና እንግዲህ የነገስታት ንጉሳውያን ቤተሰቦች ሁሉ ወደዚህ እነ ወይዘሮ አማረች በኋላ አማረች ዋለሉ ህንፃ ሰርተዋል ኢያሪኮ እዚህም እና ንጉሳውያን ቤተሰቦች የሆኑ ሁሉ ወደዚህ የመምጣት ታላቅ ፍላጎትና ምኞት ነበራቸው። የመጡም እድል ገጥሟቸው ደግሞ አይጽ እየገብሩ እድል ሰጥቷቸው ኢየሩሳሌም ገብተው እዚሁ ሲጸልዩ ኑረው እድሜያቸውን ጨርሰው አርፈው በጌቴሴማኒና በጽርሐ ጽዮን የተቀበሩ ዘመዶቻችን አሉ። በጽርሐ ጽዮን ብዙዎቹ ሊቃውንትም ሆነ አባቶች ምዕመናን ተቀብረዋል። በደብረ ጽዮን በ1884 አርፈው ደብረ ጽዮን ላይ ተቀበሩ ይላል የመምህር ክፍለ ጊዮርጊስ፣ የአለቃ ኪዳነ ወልድ ክፍሌ መምህር የነበሩት መምህር ክፍለ ጊዮርጊስ በጽርሐ ጽዮን ተቀብረዋል። ሌሎችም በጌቴሴማኒ ተቀብረዋል። ወይዘሮ አማረች አለሙ ማለት ነው። እና ያን ጊዜ የነበረው ወኔ፣ መንፈሳዊ ወኔ፣ ኢየሩሳሌምን ማንሳት ሰማያዊት ኢየሩሳሌም እንደ መግባት ይቆጥሩት ነበር። በበረሃ፣ በሲና በረሃ ከአራዊትና ከነዳዳው በረሃ ያንን ሁሉ መከራ እየተቀበሉ በእግራቸው እየመጡ እግራቸው አሸዋ እንትን እያሉ እያበለሻሸው ስንት ፈተና እየተቀበሉ ወደዚህ ገብተው እድሜያቸውን በዱር በጣሻ በገደል በዋሻ ያሳልፉ ነበር ማለት ነው። ኢየሩሳሌምን ከማፍቀራቸው የተነሳ ያን ጊዜ የሚመጡት ጽድቅና ሰማያዊት ኢየሩሳሌምን እያሰቡ ነው። በአሁኑ ጊዜ ግን ቤት ለመስራትና ሌላ ለማድረግ ሳይሆን ሕዝባችን አገሩን እየለቀቀ የሚሄደው ገንዘብ ለማግኘትና እፎይታ ነፃነት ለማግኘት፣ በሰው ሀገር ሲሄዱ ነፃነት የሚገኝ እየመሰለው ሰው ገንዘብ ለማግኘትና ነፃነት እንትን ለማለት ነው። በግርማዊ ቀዳማዊ ኃይለ ሥላሴ ጊዜ ሹመው፣ አንድ ሰው ሹመው ወደ ውጭ በላኩት ጊዜ ይሄ ክፉ ንጉሥ እንዲያው ከዘመድ አዝማድ ሊለየኝ፣ ሊነጥለኝ፣ ከሀገሬ ሊያወጣኝ እያሉ ተሹመው ወደ ውጭ ሀገር ሲላኩ አይሆንም ይሉ ነበር። ንጉሡን ያሟቸው ነበር። ዛሬ ደግሞ ለመውጣት፣ ሕዝባችን ለመውጣት መንገድ እየቀየሰ በራሱ ሀሳብ በራሱ ፈቃድ እየሄደ በዱር በጣሻ በገደል በዋሻ ብሎም ደግሞ በባህር እየሰጠመ የሚቀርበት ጊዜ አለ ማለት ነው። የፊተኞቹ ለጽድቅ የኋለኞቹ ደግሞ እንጃ እንደሚበትነው እንግዲህ የአሁኑን ዘመን ተመልከቱ። እና ተሹመው ሲሄዱ እንኳ አገራችንን አንለቅም ይሉ ነበር። የዛሬ ትውልድ ግን በነፋስ እየተነዳ ነው። እግዚአብሔር የድሮውን ዘመን ያምጣልን ነው። በእሳቸው ዘመን የነበረው ዘመን ጊዜ የደጉ ዘመን ተመልሶ እንዲመጣልን ማሰብ ይኖርብናል። የሰው አእምሮ ተሰርቋል፣ በሆነው ነገር ተወስዶበታል። ያኛውን ለጽድቅ የሚያስበውን ነገር ወስዶበት ለኩነኔ ብንለው ወይም ደግሞ ለስጋ ለነፍስ የሚታሰበው ቀርቶ ለስጋ ተቀይሮ እንዲህ ያለ ጊዜ መጥቶብናል እና ደጉን ዘመን ያምጣልን። እና እማሆይ ጽጌ ገብሩ የከንቲባ ገብሩ ቅድም እንደተናገሩት አባታችን በ18ኛ በ19ኛው ምዕተ ዓመት የተነሱ በሶስቱም በአራቱም ነገስታት የነበሩ አገልግሎት የሰጡ በከንቲባነት በጎንደር እንዲሁም በአዲስ አበባ ለተወሰነ ጊዜ በከንቲባነት አገልግለዋል። አራቱ ነገስታት የተባሉት አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ ንግስት ዘውዲቱ በእነዚህ ሁሉ አገልግሎት ሰጥተዋል ማለት ነው። በእነዚህ ሁሉ እድሜያቸው አርጅቶ ወደ መሬት እንትን መሬት አንተ ወትገብ ውስተ መሬት፣ አንተ መሬት ነህ ወደ መሬት ትመለሳለህ ብሎ የሰጣቸው ቃል ኪዳን እስኪደርስ ድረስ ሙሉ እድሜያቸውን ከንቲባ ገብሩ የእማሆይ ጽጌ ማርያም ገብሩ አባት አገልግሎት ለኢትዮጵያ ሰጥተዋል ማለት ነው። በውጭ ሀገር ሄደው ብዙ ቋንቋ ተምረው ስለነበረ እሳቸውም እንዲማሩ ፈረንሳይኛና ሌላም ቋንቋ እንዲማሩ ከደግ ተጠጋ ወይም ደግሞ እግዚአብሔርን አትዘንጋ እንደተባለው የደግ ልጅ ስለነበሩ የከንቲባ ገብሩ ልጅ እሳቸውም እንደ አባታቸው ብዙ ቋንቋ ተምረው እዚህ አገልግሎት እየሰጡ እዚህ እስከዚህ ደርሰዋል ማለት ነው። እና ባለፉት ዓመታት የኢየሩሳሌም ከንቲባ ኒር በረከት፣ ኒር ባርካት የሚባለው ለእማሆይ ጽጌ ታሪካቸውን ሰምቶ ስጦታ ሽልማት አበርክቶላቸዋል። ኒር ባሪካት የኢየሩሳሌም ዋና ከንቲባ ነበሩና በከተማያ ውስጥ እንዲህ ያሉ ዕድሜ ጠገብ በዓለም አቀፍ ደረጃ በመዝሙር የታወቁ፣ በፒያኖ የታወቁ እንዲህ ያሉ እናት አሉ ወይ ብሎ ገርሞት ሽልማት አድርጎላቸዋል። እና ይህ አይደንቀንም፣ የእኛ ሕዝብ ለእኛ ቢሰጥ አይደንቅም። ግን ባዕዶችም ሽልማት አድርገውላቸዋል። የኢየሩሳሌም የማዘጋጃ ቤት ሹም በጊዜው ጊዜ ሸልሟቸዋል ማለት ነው። እና ስለዚህ ዕድሜ ጠገብ ስለሆኑ እናታችን እንዲሁ በሰላም ቆይተው በሰላም እንዲሄዱ የእሱ ፈቃድ ይሁንልን። እኛም ደግሞ ሀሳባችንን ወደ ታች ሳይሆን ወደ ላይ ወደ ፈጣሪ አስበን ከፈጣሪ ጋር ተገናኝተን የቀረ እድሜያችንን ደግሞ ምንም እንደሳቸው እድሜ ባናገኝ እስከ 70ም እስከ 80ም ብንቆይ እሳቸው አሁን ወደ 100 ተቃርበዋል እና ይህንንም ለመቆየት፣ ለመዋል፣ ለማደር፣ ለመሰንበት ከፈጣሪ ጋር መገናኘት ያስፈልጋል። ግንኙነታችን ልጆችም ቢሆኑ ወጣቶች ወይም ደግሞ በእድሜ የገፉት ከፈጣሪ ጋር መገናኘት ያስፈልጋል። ከፈጣሪ መለየት አደጋ ነው እና እሳቸው ሁልጊዜ በምነና ከፈጣሪ ጋር ተገናኝተው እድሜያቸውን ሁሉ እስከዚህ እየፈጸሙ አገልግሎታቸውን እየሰጡ ስለሆኑ እድሜ ሰጥቷቸዋል። እኛም ደግሞ ከፈጣሪ ተገናኝተን እድሜ ሰጥቶን ጤና አግኝተን እፎይታ ለማግኘት በመንግስተ ሰማያት ደግሞ ገብተን ከዚያ ከቅዱሳን ጋር ለመኖር እንዲያበቃን የእሱ ፈቃድ ይሁንልን። አሁን እንግዲህ
እማሆይ ጽጌ ማርያም በኢትዮጵያ ሙዚቃ ታሪክ በተለይ በረቂቅ ሙዚቃ ይታወቃሉ። እማሆይ መንፈሳዊ እናት ናቸው። በልጅነታቸው ጀምሮ በምንኩስና የሚኖሩ እናት ናቸው። በጣም በጨቅላ እድሜያቸው ጀምሮ ፒያኖ ሲማሩ ነው ያደጉት። ለፒያኖ ያላቸው ፍቅር ልዩ ነው። በምንኩስና ሕይወት በገዳም እየኖሩ ከግሸን ማርያም ወደ ጎንደር ሄደው የቅዱስ ያሬድን የማህሌት ዜማ በሚማሩበት ወቅት አብረዋቸው የሚማሩ ወጣቶች የነበሩበትን ሕይወት አይተው እነዚህን ወጣቶች መርዳት አለብኝ፣ ለእነዚህ ወጣቶች በትምህርት ዘመናቸው የሚያጋጥማቸውን ሁሉ ፈተና፣ ችግር ማገዝ አለብኝ፣ ይህን ለማገዝ ምንድን ነው የሚያስፈልገው በሚል ሀሳብ የሙዚቃ ስራዎቻቸው እንዲታተሙና እንዲሰራጩ ማድረግ የጀመሩት ለሕዝብ አገልግሎት ብለው ነው። ከዛም በሙዚቃ ስራዎቻቸው በተለያዩ ሀገሮች ታትመው ለሕዝብ ቀርበዋል። እነዚህ የረቂቅ ሙዚቃዎች መንፈሳዊ ሙዚቃን መሰረት አድርገው ተፈጥሯዊ ዜማን የያዙ የኢትዮጵያ ባህል መገለጫዎች ናቸው። እማሆይን መጀመሪያ መጥቼ ስጠይቃቸው ስንገናኝ፣ እማሆይ ምንድን ነው እንዲያው የሚያስደስተው ነገር ስላቸው፣ ባህሩ ጋር መሄድ፣ ባህሩ አጠገብ ቁጭ ብሎ የባህሩን ድምፅ መስማት አለ። እንደዚህ አይነት እናቶች ከተፈጥሮ ነው እንግዲህ የሚማሩት። እግዚአብሔር በተፈጥሮ የሰጠንን ጸጋ መሰረት አድርገው ባቀናበሯቸው እንደዚህ አይነት የሙዚቃ ስራዎች ለዘመናት ብዙ የተለያዩ አገር የሚኖሩ ሰዎችን ያስደሰቱ እናት ናቸው። እንግዲህ በዛሬ የተሰጣቸው ሽልማት በጣም የሚያስደስት ነው። እማሆይን እንግዲህ ተጨማሪ እድሜ ይስጥልን፣ ከፍ ከፍ ያድርግልን። አመሰግናለሁ።